ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የቻናል ላይ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል እያልኩኝ ዛሬ እንግዲህ ይዤላችሁ የመጣሁት የአርቲስት ሜላት ነብዩን የ bridal shower ወይ ደግሞ ከሰርግ በፊት የሚደረግ ዝግጅት ጓደኞቿን ሰብስባ ማለት ነው። በጣም ነው ደስ የሚለው። በነገራችን ላይ ሴቶች ምንም ሁኔታ ውስጥ ብትሆኑ ተስፋ መቁረጥ የለባችሁም። በዚሁ ማስተላለፍ የምፈልገው አንዳንድ ሴቶች አለን በአንዴ የሆነ ወንድ ትቶን ሲሄድ የምንሰበር፣ ህይወት ያቆመች የሚመስለን፣ ራሳችንን የምንጥል፣ ተስፋ መቁረጥ ስሜት የሚሰማን፣ ለምንድን ነው የተደረገብን የምንል፣ እንደዚህ አይነት ነገሮች ሲደረግብን ወይ ደግሞ ሲያጋጥመን ለበጎ ነው ከማለት ይልቅ ፈጣሪያችን የምናማርር ሴቶች አለን ማለት ነው። እና ይሄንን ያነሳሁት ምንድን ነው፣ ሜላት ነብዩ ለዚህ አሪፍ ማስተማሪያ ነች። ሄኖክ ድንቁ ጋር ለተወሰነ ጊዜ በፍቅር አሳልፈዋል ማለት ነው። መቼም የማያውቃት ሰው የለም። በጣም ብዙ ሰው አብጠልጥሏታል። ስሟን የማይሆን ቦታ ላይ ያስቀምጧታል። አዎ እሷም ባይሆን እንደነዚህ አይነት አንዳንድ ሰዎች ንግስት ያደርጓችሁና መጀመሪያ ላይ ሳታስቡት ፈጥፍጠው ይጥሏችኋል። እና እናንተ በዛን ጊዜ ያለፈውን ወደኋላ ትተውና እንደ አዲስ መነሳትን ከእሷ መማር መቻል አለባችሁ ማለት ነው። እና እኔ በጣም ነው ደስ ያለኝ እውነት በዚህ አይነት መልኩ ስላየኋት በጣም ነው ደስ ያለኝ ማለት ነው። ለብዙ ሴቶች ማስተማሪያ ነች። እንደዛ በየ social media እሷ የሆነ ቪዲዮ በለቀቀች ቁጥር ወይ ደግሞ በሰራሽ ቁጥር ወይ ደግሞ የሆነ ቪዲዮ ላይ በታየሽ ቁጥር ብዙ ሰው ሄኖክ ድንቁ ሄኖክ ድንቁ እያለ ይጠቋቁምባት ነበር። እና ሴት ልጅ በዚህ አይነት መልኩ ጠንካራ ስትሆን በጣም ነው ደስ የሚለው። እኔ ደስ ብሎኛል ለሷ ማለት ነው። እና እያሽቃበጥሽ ነው ምናምን እንዳትሉኝ፣ እውነት ሴቶች በቻለን መጠን መደጋገፍ አለብን። በህይወታችን ውስጥ የሆነ ነገር happen ካደረገ አንድ ሰው ከህይወታችሁ ውስጥ ቢወጣ ያንን ሰው ይዛችሁ መቆዘም ሳይሆን እንደ አዲስ አንሰራርታችሁ መቆም፣ ወርቃ መውደቅን ሳይሆን መፍራት ያለባችሁ ከወደቃችሁበት እንዳትቀሩ ነው መፍራት ያለባችሁ ማለት ነው። ምክንያቱም በህይወቱ ያልወደቀ ሰው የህይወትን ጣዕም አያውቃትም። ገባችሁ አይደል? ምክንያት እስኪ አንድ ነገር እኔ ልናገር ማለት ነው። ሁሉ ነገር ኖሯችሁ ሁሌ ህይወታችሁ የተደላደለ ቢሆን አሰልቺ እንደሚሆን ገምታችሁ ታውቃላችሁ? ሁሉ ነገር ኖሯችሁ ሁሉ ነገር በቃ በፈለጋችሁ ሰዓትና ወቅት ብታገኙ ህይወት አሰልቺ ነው የምትሆነው፣ ደስታ ነው የሚነፍጓችሁ። ይሄን ያልኩበት ምክንያት ምንድን ነው? ምንም ነገር አያጓጓችሁም በህይወት ላይ ማለት ነው። ስለዚህ ህይወት challenge ሲኖረው በጣም ደስ ይላል። መውደቅም መነሳትም አንዱ የህይወት አካል አድርገን ብንወስደው ያልተለመደ ቢሆንም፣ ምክንያቱም እኛ ትንሽ ችግር ካደረሰን ለምንድን ነው እንደዚህ የሆነው፣ ለምንድን ነው የደረሰብን ከሚሉት ሳይሆን ይሄ ነገር እኔ ላይ የደረሰው የሆነ ነገር ሊያስተምረኝ ነው ወይ ደግሞ ይሄ ነገር እኔ ላይ የደረሰው ለሌሎች መማሪያ እንዲሆን ተፈልጎ ነው ብለን ብናስብ ሁላችንም ጥሩ ቦታ እንደርሳለን ብዬ አስባለሁ። ስንወድቅ ጠንካራ ሆነን ነው የምንነሳው፣ ልክ አለት ማለት ነው። እና መውደቅን አትፍሩ። አንዳንድ ሴቶች መውደቅን መገፋትን አትፍሩ። ከወደቃችሁበት ብቻ አንሰራርታችሁ ለመነሳት ነገን የተሻለ ከትላንትናው ስህተታችሁ ተምራችሁ ነጋችሁን ውብ በማድረግ ነጋችሁ ፍጹም ደስ የሚል ለማድረግ መነሳት አለባችሁ። እና በጣም ነው ደስ የሚለው እውነት። እኔ ሜላት ነብዩ በእንደዚህ አይነት ስቃ ስላየኋት ደስ ብሎኛል። ማናችንም ብንሆን ቅስማችን ይሰበራል። አብሶ ደግሞ social media ላይ ያሉ ሰዎች የሆነ ሰሞን አብረው ይታዩና ከዛ ያ life ሳይሳካ ሲቀር አብዛኛው እኛ ጋር የተለመደው ምንድነው መጠቋቆሚያ ነው የምናደርጋቸው አይደል? ይኸው እንደዚህ ብለንሽ ነበር፣ እንደዚህ ብለንሽ ነበር። ሄኖክና ሜላት አብሮ በሆኑ ሰዓት በጣም የተቃወመም ሰው አለ፣ ያሽቃበጠም ሰው አለ፣ ብዙም ሰው አለ። አሁን ትለያያላችሁ፣ ጥሎሽ ይሄዳል የተባለም አለ። በዛው ልክ እንደዛ ደግሞ ሲለያዩ ይኸው ብለንሽ ነበር ብለው ብዙ ሰዎች ተናግረዋል ማለት ነው። እና አንዳንድ ሴት እህቶቼ በዚሁ አጋጣሚ የሰው ህይወት ነገ ምን ይዞ እንደሚመጣ አይታወቅም እና ምንም ጓደኛችሁም ራሱ ብትሆን፣ አጠገባችሁ ያለ ሰው ራሱ ቢሆን የሆነ ነገር ትመክሩና ያ ነገር ከደረሰበት ብለንሽ ነበር አትብሎ። ይሄ ቃል በጣም ነው የሚጎዳው ማለት ነው። ባይሆን ደገፍ አድርጋችሁ አጽናናቸው። ይመቻችሁ፣ በርቱ።